بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى ባለፉት ተከታታይ ደርሶቻችን ላይ አህልሱና ወልጀማዓ የሚባሉት እነማን ናቸው? ከእነሱ በኋላስ የመጡ መጤ የሚባሉ አስተሳሰቦች አመሰራረታቸው እንዴት ነው የሚለውን አጠር ባለ መልኩ ለማየት ሞክረናል። ከነዚህ መጤ አስተሳሰቦች ውስጥ ወይም ደግሞ መጤ ቡድኖች ውስጥ ደግሞ ለየት ባለ መልኩ በአሁኑ ዘመን እየተስፋፋ ያለና ለሀገር ሰላምም ለእስልምናም እንዲሁም ለሌሎችም ሃይማኖቶች ጸር ሆኖ ያለ አንድ መጤ አስተሳሰብ አለ፣ በእስልምና ስም ማለት ነው። ስለሱ የተወሰነ ነገራቶችን ተነጋግረናል። ዛሬ ኢንሻአላሁ ተዓላ የምናየው የዚህ መጤ አስተሳሰብ መስራች የሆነው ሰው ማን ነው፣ ማንነቱን ዑለማዎች በምን አይነት መልኩ ነው የገለጹት የሚለውን ኢንሻአላህ ለማየት እንሞክራለን። ባለፈው ደርሳችን መጨረሻ አካባቢ የገለጽነው አንድ ሐዲስ ነበረ። ዛሬ ደርሳችንን በዛ ሐዲስ ነው የምንጀምረው። እሱም ነቢያችን ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ላይ ምን ብለዋል? አንዴ ዱዓ ሲያደርጉ አላሁመ ባሪክ ለና ፊ ሻሚና ወየመኒና ብለው ነበረ። የአላህ ሻምንና የመንን በረካ አድርግልን ብለው ዱዓ አድርገው ነበረ። ቃሉ ወፊ ነጅዲና ያ ረሱላላህ። እዛ አካባቢ የነበሩ ሰሓባዎችም አብረዋቸው የነበሩ ሰሓባዎችም ወደ ነጅድ አካባቢ የመጡ ማለት ነው። ነጅድ ማለት ያኒ መካ ሀገር የሚገኘው ከፍታማ አካባቢ የሚኖሩ ሰዎች ማለት ነው። በአሁኑ ሰዓት ዲርዕያ፣ ሪያድና የመሳሰሉ አገሮች የሚገኙበት አካባቢ ማለት ነው። እዛ አካባቢ የመጡ ሰሓባዎች ነበሩና ነቢያችንን ዓለይሂ ሰላቱ ወሰላምን ምን አሏቸው? ወፊ ነጅዲና ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ለነጅዳችንም ዱዓ አድርጉላት አሏቸው። ቃል አላሁመ ባሪክ ለና ፊ ሻሚና ወየመኒና። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ደግመው ዱዓ አደረጉ። ዱዓ ሲያረጉ አሁንም ነጅድን ትተው ለሻምና ለየመን አደረጉ። ቃሉ ወፊ ነጅዲና ያ ረሱላላህ፣ አሁንም ደግሞ ለነጅድም ዱዓ አድርጉልን አሏቸው። አሁንም ደግሞ እሳቸው አላሁመ ባሪክ ፊ ሻሚና ወየመኒና አሉ። ከዛም ነቢዩ ዓለይሂ ሰላቱ ወሰላምን ደግሞ ሲጠይቋቸው ምን አሉ? ሁናከ የጥልዑ ቀርኑ ሸይጣን፣ እዛ እኮ አሏቸው፣ ያኒ እዛ ነጅድ አካባቢ የሸይጣን ቀንድ ይወጣል አሏቸው። አይ ቁወቱ ሸይጣን ማለት ነው። የሸይጣን ቁዋ ለሸይጣን እንደ ኃይል ሆኖ ሸይጣን የሚያራምደውን ነገር የሚያራምድለት የሆነ ሰው፣ ሸይጣን የሚፈልገውን ነገር የሚሰራለት የሆነ ሰው ይወጣል አሏቸው። ይህንንም ቡኻሪ በሶሒሕ አልቡኻሪ ላይ ዘግበውታል። ይህ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ከተናገሩት በኋላ አህልሱና ወልጀማዓዎች ያኒ ዑለማዎቻችን ማለት ነው፣ አሻዒራህና ማቱሪዲያዎች አንድ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ከተናገሩ እንዲሁ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል እንዲህ ብለዋል ብለው ብቻ አይደለም የሚያልፉት። በዛ ሐዲስ ላይ ምንድን ነገር እንማርበታለን፣ ምንድን ነው የተፈለገበት፣ ማንን ነው የተፈለገበት እና ሌሎች ነገራቶችን በደንብ ያጣራሉ። መሰለን ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ ላ ተሱቡ ቁረይሻ፣ ቁረይሾችን አትሳደቡ፣ ፈኢነ ዓሊመሃ የምለኡ ጢባቀ አልአርድ ዒልማ፣ ከቁረይሽ የሚወጣ አንድ ዓሊም እኮ አለ፣ መሬትን ከፀሐይ መግቢያ እስከ ፀሐይ መውጫ እውቀቱ ያካባታል በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረው ነበረ። ከዛም ዑለማዎች ይህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው ብለው እንዲሁ ብቻ ተምረው ወይ ቀርተው አይተውትም። ኢነማ በዚህ ሐዲስ ላይ ማን ነው የተፈለገበት የሚለውን አጣርተው መጨረሻም ኢማሙ ሻፊዒ ረዲየላሁ ዐንሁ እንደተፈለጉበት እሳቸው ናቸው በዚህ ሐዲስ ላይ የተፈለጉበት ብለው አስቀምጠዋል ማለት ነው። ስለዚህ ሐዲስ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር ሲናገሩ እንዲሁ ተናግረዋል ብቻ ብለን የምናልፈው ነገር አይደለም። ከዚህም ጋር ተያይዞ ዛሬ ከአየነው ሐዲስ ላይ ማለት ነው ነጅድ ላይ የሸይጣን ቀንድ ይወጣል ካሉ በኋላ ማን ነው ይህ የሸይጣን ቀንድ የተባለው የሚለውን በደንብ ለማጣራት ሞክረዋል። ነጅድ ሀገር ላይ እጅግ በጣም ፊትና ያመጣ የሚባል ሰው ማን ነው እስካሁን ድረስ በሚለው እያጠኑ ነበረ። ነጅድ ላይ መጥፎ የሆነ ሰውና በእስልምና ስም እስልምናን የጎዳ ማንንም ሰው አላገኙም። ማን እስኪመጣ ድረስ? ሙሐመድ ብን ዓብዲልወሃብ። ሙሐመድ ብን ዓብዲልወሃብ በሚመጣበት ሰዓት የሐዲስ እሱን ነው የተፈለገበት በማለት ዑለማዎች አስቀምጠውልናል ማለት ነው። እና ይህ ሙሐመድ ብን ዓብዲልወሃብ ነጅድይ እዛች ነቢዩ ዓለይሂ ሰላቱ ወሰላም ሁናከ የጥሉዑ ቀርኑ ሸይጣን ካሉት ቦታ ላይ ነው የወጣው ማለት ነው። የተወለደው በ1115 ዓመተ ሂጅሪያ ነበረ። በ1115 ዓመተ ሂጅሪያ ሲሆን የተወለደው ወሽተሀረ አምሩሁ ባዕደ ሰነቲ 1150። የእሱ ጉዳይ ግን ሰዎች ዘንድ በጣም ሹህራ ያገኘው ከ1150 በኋላ ነው። የሞተው ደግሞ በ1206 ዓመተ ሂጅሪያ ነው። በ1206 ዓመተ ሂጅሪያ ነው የሞተው ይህ ሙሐመድ ብን ዓብዲል ወሃብ የሚባለው ሰው። ታዲያ ይህ ሰው ባለፈውም ተነጋግረናል። ነቢያችን ዓለይሂ ሰላቱ ወሰላም እንዲሁም ሁሉም ነቢያቶች የመጡበትን እምነት የተቃረነ ሆኖ የመጣ ሰው ነው። ሀሳቡና ዓላማው የእንግሊዝን ፕሮፓጋንዳ በሙስሊሞች ላይ ማስረጽና የራሱን ሹህራ የራሱን ስልጣን ከፍ ማድረግ፣ እሱ ከማንም በላይ ከፍ ብሎ መታየት ነበረ ዓላማው። እንዴት ነው አድርጎ ከእንግሊዞች ጋር የተስማማው የሚለውም ባለፈው ደርሳችን ላይ አይተናል። መለስ ብለን ማዳመጥ እንችላለን። አማ ስለ አስተዳደጉ ሼክ አሕመድ ዘይኒ ዳሕላን የተናገሩት ነገር አለ። ሼክ አሕመድ ዘይኒ ዳሕላን ማለት በመካ ሀገር የሻፍዕያ ሙፍቲ የነበሩ ናቸው። የመካ ሙፍቲ የነበሩ ታላቅ ዓሊም ናቸው ሼክ አሕመድ ዘይኒ ዳሕላን። ወደ ሀገራችን ዑለማዎች ሰነድ ብንመለስ አብዛኛዎቹ ወደ እሳቸው ይመለሳል። እኒህ ሰይድ አሕመድ ዘይኒ ዳሕላን ማለት በጣም ትልቅ ዓሊም ናቸው። እነ ሙፍቲ ራያ እንዲሁም ከእነሱ በፊት የነበሩ ዑለማዎች የተወሰኑት ሰነዳቸው ወደ እሳቸው ይመለሳል። በል አንዳንድ የሀበሻ ዑለማዎቻችን ማለት ነው በጣም አክብረን የምናያቸው ትልልቅ ዑለማዎች እኒህ ሰይድ አሕመድ ኢብን ዘይኒ ዳሕላንን በአካል ተገናኝተው ከሳቸው ጋርም እውቀትን የወሰዱ አሉ። እና እኒህ ታላቅ ሙፍቲ ሰይድ አሕመድ ዘይኒ ዳሕላን አንድ ኪታብ አላቸው። ስለ ታሪክ የሚናገር ኪታብ አላቸው። ኪታቡም ስያሜው አልፉቱሓቱ ልኢስላሚያ ይባላል። የትም የሚገኝ የሆነ ኪታብ ነው። ማናችንም ቢሆን ገዝተን ልናነበው የምንችል የሆነ ኪታብ ነው። አልፉቱሓቱ ልኢስላሚያ ይባላል። በዚህ ኪታብ ላይ ፈስሎችን ሲያስቀምጡ ማለትም ርዕስ ርዕሶችን ሲያስቀምጡ ከሱብሓነላህ በእስልምና የተከሰቱ የሆኑ ፈትሖችን ማለትም ሙስሊሞች ድል ያደረጉባቸውን ቦታዎች የሚገልጹበት የሆነ ኪታብ ነው። በዚህ ዘመን እገሌ የተባለ ኸሊፋ እንዲህን አገር ከፈተ እያሉ የሚናገሩበት ኪታብ ላይ አንድ ፈስል አዘጋጅተዋል። ያ ፈስል ምን ይባላል? ፊትነቱል ወሃቢያ፣ የወሃቢያዎች ፊትና፣ የወሃቢያዎች በላ ብለው አስቀምጠውልናል ማለት ነው። እነሱ ያስከሰቱት የሆነውን ፊትና የሚጠቅሱበት ቦታ አለ። እዛ ፈስል ላይ ምን ብለው ተናግረዋል? ስለ ሙሐመድ ብን ዓብዲል ወሃብ ሲናገሩ كان محمد بن عبد الوهاب في ابتداء أمره من طلبة العلم في المدينة المنورة على ساكنها أفضل الصلاة والسلام። መጀመሪያ አካባቢ ልጅ እያለ ሙሐመድ ብን ዓብዲል ወሃብ መዲና ሀገር ላይ ሂዶ እውቀትን ይፈልግ ነበረ፣ የሸሪዓን እውቀት መጀመሪያ አካባቢ። وكان أبوه رجلا صالحا من أهل العلم። አባቱ ደግሞ ያኒ የሙሐመድ ብን ዓብዲልወሃብ አባት ዓብዱልወሃብ ማለት ነው። እሳቸው ደግሞ ሳሊሕ የሆኑ ሰው ናቸው፣ የእውቀትም ባለቤት ናቸው። ወከዛ አኹሁ ሸይኽ ሱለይማን፣ እንደዚሁም ወንድሙ ሸይኽ ሱለይማን ኢብን ዓብዲልወሃብ ማለት ነው፣ እውቀት ያለው ሰውና ሷሊሕ የነበረ ሰው ነው ይላሉ።
አሰይድ አሕመድ ዘይኒ ዳሕላን ፍቱሐቱል ኢስላሚያህ በተባለ ኪታባቸው ላይ ነው ይህንን የሚናገሩት። ላኪን ሙሐመድ ብን ዓብዲልወሃብ ተማሪ ሆኖ እያለ፣ ገና ልጅ ሆኖ እያለ ማለት ነው፣ ደረሳ ሆኖ እያለ ልክ እንደ ሌሎች ደረሳዎች ዒልምን በሚቀራበት ሰዓት እንደ ሌሎች ደረሳዎች ከመሻይኾቹ የሚነገረውን ነገር ሰምቶ ያችን እውቀቱን ይዞ ወደ ጎን ሄዶ የሚያጠና፣ በዛ ነገር ላይ የሚጸና ወይም ደግሞ የሚተገብር አልነበረም። በል የተለያዩ ኺላፎችን ያደርግ ነበረ ገና ከልጅነቱ ማለት ነው። መሻይኾቹ ከሚሉት ነገር በተቃራኒው ማለት ነው። ለዚህም አሸይኽ አሕመድ ዘይኒ ዳሕላን ምን ብለው ተናገሩ? ወካነ አቡሁ ወአኹሁ ወመሻይኹሁ የፍተሪሱነ ፊህ። ሱብሓነላህ፣ አላህ እንደዚህ ከመሆን ይጠብቀን። ምን ይላሉ? አባቱ፣ ወንድሙ እንዲሁም መሻይኾቹ ወደፊት ይህ ልጅ መጥፎ ነገር ይከሰትበታል፣ መጥፎ ነገር ያደርጋል እያሉ ይናገሩ ነበረ። ሱብሓነላህ፣ አባቱም ወንድሙም መሻይኾቹ ጭምር ማለት ነው። ምን ይሉ ነበረ? አነሁ ሰየኩኑ ሚንሁ ዘይጉን ወደላሉን፣ ወደፊት ይህ ልጅ ጥመት ይከሰትበታል፣ ጥመት ነገር ያስከስታል፣ ከአህሉ ሱና ወልጀማዓ መንገድ ተቃራኒ የሆነን ነገር ይሰራል እያሉ ይናገሩ ነበረ። ለምን? ሊማ ዩሻሂዱነሁ ሚን አቅዋሊሂ ወአፍዓሊሂ ወነዘጋቲሂ ፊ ከሲር ሚን አልመሳኢል። ይህንን ያሉት እንዲሁ ተነስተው መልኩ ስላላማራቸው አይደለም። ይህንን ይሉ የነበረው ለምንድን ነው? ሊማ ዩሻሂዱነሁ ይመለከቱ ስለነበረ ነው። ከሱ ላይ ምን ሚን አቅዋሊሂ ወአፍዓሊሂ በንግግሩም በድርጊቱም ወነዘጋቲሂ እንደዚሁም ወነዘጋቲሂ ፊ ከሲር ሚን አልመሳኢል እንዲሁም በብዙ መሳኢሎች ላይ የሚያሳየው ጥሩ ያልሆነ አስተሳሰብ። በቃ እሱ የሚፈልገው ማንኛውንም መስአላ ቁርአንና ሐዲስ ካለ ያንን ቁርአንና ሐዲስ እሱ እንደሚፈልገው መረዳት እንጂ ዑለማዎች ምን ብለው ተናግረዋል የሚለውን ነገር ለማየት ምንም የሚሰጠው ትኩረት አልነበረም። ባለፈው ያ ጄፍሪ ሃምፈር የተባለው የእንግሊዝ ሰላይ እንደተናገረው ማለት ነው፣ ለዑለማዎችና ለመሻይኾቹ አቅዋል እንዲሁም ለኹለፋኡል አርባዓ ሳይቀር ለነሱ ንግግር ምንም የሚሰጠው ባል የለም ብሎ ተናግሯል ብለን እንዳሳየናችሁ ኪታቡም ማለት ነው። ታዲያ አሰይድ አሕመድ ዘይኒ ዳሕላን ንግግራቸውን ይቀጥላሉ። ምን ይላሉ? ወካኑ ዩወቢኹነሁ ወዩሐዚሩነ ናሰ ሚንሁ፣ እሱን ተው እያሉ ይወቅሱት ነበረ፣ ይገስጹት ነበረ። እምቢም ስለሚላቸው ስለማይቀበላቸውም ወካኑ ዩሐዚሩነ ናሰ ሚንሁ ሰዎችን ከሱ ያስጠነቅቁ ነበረ። ይህ ልጅ የሚናገረውን ነገር ተጠንቀቁ፣ የሚያስከስተውን ነገር ተጠንቀቁ እያሉ ይናገሩ ነበረ። ሱብሓነላህ። ፈሐቀቀ አላሁ ፊራሰተሁም ፊህ لما ابتدع ما ابتدعه من الزيغ والضلال الذي أغوى به الجاهلين وخالف فيه أئمة الدين وتوصل بذلك إلى تكفير المؤمنين. سبحان الله። እነሱ ይናገሩት የነበረው ነገር አላህ የወሰነው ነገር ሆነና እነሱ ይጠረጥሩት የነበረው ነገር ይከሰት ይሆናል ብለው ይናገሩት የነበረው ነገር በሐቂቃም ተከሰተ። ያኒ አህሉ ሱና ወልጀማዓዎች የመጡበትን ነገር ተቃረነ፣ ጠመመ። እነዚህ አራቱ አኢማዎች አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሻፊዒ እና ኢማም አሕመድ ብኑ ሐንበል የመጡበትን ነገር ተቃረነ። ይህ ብቻ አይደለም፣ አጠቃላይ ሙስሊሞችን ወደ ማስከፈር ደረጃ ደረሰ። ፈዘዓመ አሉ አሰይድ አሕመድ ዘይኒ ዳሕላን ናቸው ይህንን የሚናገሩት። ፈዘዓመ أن زيارة قبر النبي صلى الله عليه وسلم والتوسل به وبالأنبياء والأولياء وزيارة قبورهم للتبرك شرك። ምን ብሎ መናገር ጀመረ? በነቢያችንን ዓለይሂ ሰላቱ ወሰላምን መዘየር፣ በሳቸው ተወሱል ማድረግ፣ ሌሎች ነቢያቶችንም እንደዚሁ መዘየር፣ የወልዮችን ቀብርን ለተበሩክ ብሎ መዘየር፣ እነዚህ ነገራቶች በሙሉ ሽርክ ናቸው ብሎ መናገር ጀመረ። ወአነ ኒዳአ ነቢይ ዒንደ ተወሱል ቢሂ ሽርኩን። ሱብሓነላህ። አንድ ሰው ያ አላህ በነቢዩ ይሁንብህ ብሎ ተወሱል ሲያደርግ መሀል ላይ ያ ረሱለላህ ብሎ ከተጣራ ወይም ያ ነቢይ አላህ ብሎ ከተጣራ ወይም ያ ሙሐመድ ብሎ ከተጣራ ይህ ሰው ሙሽሪክ ነው፣ ሽርክ ላይ ወድቋል ብሎ መናገር ጀመረ። وكذا نداء غيره من الأنبياء والأولياء عند التوسل بهم شرك አለ። እንዲሁም ምን አለ? በተጨማሪም ነቢያችንን ዓለይሂ ሰላቱ ወሰላምን ብቻ ሳይሆን ሌሎችንም ነቢዮችን ይሁን ሳሊሖችን ይሁን በእነሱ ተወሱል ሲደረግ የእነሱን ስም መጥራት ሽርክ ነው። ያኒ ኢኽዋኒ፣ ሽርክ ነው ሲባል ቀላል ነገር አይደለም። አንድ ሰው ኸመር ሲጠጣ ኸመር ጠጧል፣ ይህ ሰው መጠንቀቅ አለበት ብለን ስንናገር ሰውየው ሙስሊም ነው። በዛ ሐል ላይ ቢሞት ወንጀለኛ ሆኖ ግን ሙስሊም ሆኖ ነው የሞተ ነው የሚባለው። ሽርክ ላይ ወድቋል ማለት ግን ቀላል ነገር አይደለም። ሽርክ ላይ ነው፣ ሽርክ ላይ ወድቋል ማለት እኮ አንድን ሰው ከአላህ ውጭ ያለን ነገር አጋርቶ ተገዝቶ ሞቷል ማለት ነው። በዛ ሐል ላይ ከሞተ ያዕኒ ይህ ሰው ዘላለም የጀሃነም ነው እያለ እየፈረደበት ነው። አንድን ሙእሚን ሙሽሪክ ነህ ወይም አንድን ሙእሚን ካፊር ነህ ብሎ መናገር ቀላል ነገር አይደለም። አንድ ሰው እንዴት ነው ነቢዩን ያ ሙሐመድ ብሎ ስለተጣራ ብቻ ሙሽሪክ የሚባለው? ያ ሙሐመድ አለና ከአላህ ውጭ ያለን ነገር ተገዛ ማለት ነው? በጭራሽ አይደለም። አንዳንድ ሰው እኮ የሆነች ትንሽ ነገር ሲያጋጥመው፣ እንቅፋት ሲመታው የሚወደውን ሰው ቶሎ ይጠራል። ወይ እናቱን ሊጠራ ይችላል፣ ወይ አባቱን ሊጠራ ይችላል። ታዲያ እንደዚህ ሐል ላይ ሆኖ በዚህ በሚያጋጥመው ነገር ላይ እናቱን ተጣራና አባቱን ተጣራና ሙሽሪክ ነው፣ ይህ ሰው ካፊር ነው ሊባል ነው? والعياذ بالله። እንዲህ አይነት እምነትን ያስተምር ነበር እሱ። وأن من أسند لغير الله ولو على سبيل المجاز العقلي يكون مشركا። سبحان الله። نحو نفعني هذا الدواء። ሰይድ አሕመድ ዘይኒ ዳሕላን ናቸው የሚናገሩት ይህንን። ሙሐመድ ብን ዓብድልወሃብ ከሚያስተምራቸው ነገራቶች ውስጥ አንዱ ምን ይላል? እኛ ከታመምን መሰለን አንድ ሰው ከታመመ መድኃኒት ይታዘዝለታል። አንዳንዴ የሚወስደው መድኃኒት ሰበብ ሆኖ አላህ ያሽረዋል። ግን እኛ ስንናገር ይህ መድኃኒት አሻለኝ ነው የምንለው ወይስ ይህ መድኃኒት ሰበብ ሆኖ አሻለኝ ነው የምንለው? በተለምዶ ይህ መድኃኒት እኮ አሻለኝ፣ ይህ መድኃኒት ያሽልሃል፣ ይህንን ውሰድበት ይባላል አንድን ሰው። ይህንን ስንል በሐቂቃ ሽፋን የሚፈጥረው፣ መድኃኒትን የሚፈጥረው ይህ መድኃኒት ነው ወይም ደግሞ ይህ ክኒን ነው እያለን አይደለም። ኢነማ ሐቂቀተን ሽፋእን የሚፈጥረው አላህ ነው የሚለው እምነታችን በቀልባችን ላይ አለ። ላኪን እንደ እስቲዕማል፣ እንደ አጠቃቀም ይህንን መድኃኒት ውሰድበት፣ ይህ መድኃኒት ጠቀመኝ፣ ይህ መድኃኒት እኮ አሻረኝ እንላለን። በእሱ አስተሳሰብ ግን አንድ ሰው ካለ ወለው በመጃዝ እንኳን ይህ መድኃኒት እኮ አሻረኝ ካለ በሱ ቤት ካፊር ነው። ይህንን ነገር ያስተምር ነበር አሉን አሰይድ አሕመድ ዘይኒ ዳሕላን። በዚህ አይነት መልኩ ስለሱ የተለያዩ ነገራቶችን ከተናገሩ በኋላ ምን ይላሉ? ويمنعون من الصلاة على النبي على المنابر بعد الأذان። ከአዛን በኋላ ደግሞ አንድ ሰው ያኒ አዛን ሲያደርግ الله أكبر الله أكبر ብሎ እስከ መጨረሻው ከጨረሰ በኋላ መጨረሻ ላይ ምናልባት ብሎ ካለ الصلاة والسلام عليك يا سيدي يا رسول الله ካለ፣ ያኒ ጮክ ብሎ ሰለዋት ካወረደ ምን ይል ነበረ? ይህንን አዛን የሚያደርግ ሰው ካያችሁት ባገኛችሁበት ቦታ እየሄዳችሁ ግደሉት እስከ ማለት ደረጃ ትዕዛዝ አውጥቶ ነበር። እሳቸው ራሳቸው አሰይድ አሕመድ ዘይኒ ዳሕላን ምን አሉን? حتى إن رجلا صالحا፣ አንድ ሷሊሕ የሆነ ሰው ነበር አሉ። كان أعمى፣ ማየት የተሳነው ነበረ። لكن ሙአዚን ነበረ። وكان مؤذنا፣ ሙአዚን ነበረ፣ አዛን ያደርግ ነበረ። وصلى على النبي صلى الله عليه وسلم بعد الأذان بعد أن كان المنع منهم። ሙሐመድ ብን ዓብድልወሃብ አንድ ህግ አውጥቶ ነበረ፣ ከአዛን በኋላ ማንም ሰለዋት እንዳያወርድ ብሎ። ያኒ የታወቀ ነው፣ ጥላቻው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ስለሆነ ነው። ይህ ክልከላ ከወጣ በኋላ እኒህ አይን አዕማ ሙአዚን አዛን ካደረጉ በኋላ ሰለዋት አወረዱ። ምንድን ነው ያደረገው እሱ? فأتوا به إلى محمد بن عبد الوهاب፣ የእሱ ተከታዮች ወደ እሱ ይዘውት መጡ ይህንን አይን አዕማ። فأمر به أن يقتل። ሱብሓነላህ። አሰይድ አሕመድ ዘይኒ ዳሕላን ነው እየነገሩን ያሉት። ኪታቡ ፍቱሓቱ ልኢስላሚያ የተባለ ኪታብ ነው።
ፈስሉ ደግሞ ፊትነቱል ወሃቢያ የተባለ ፈስል ላይ አሰይድ አሕመድ ዘይኒ ዳሕላን ሁላችንም ሄደን ኪታቡን ማየት እንችላለን። ይህንን አስቀምጠውልናል። ይህ አይን አዕማ ከነቢያችን አዛን ካደረገ በኋላ በነቢያችን ዓለይሂ ሰላቱ ወሰላም ላይ ሶለዋት ስላወረደ ብቻ፣ ይህንን ኸይር ስራ ስለሰራ ብቻ፣ ነቢያችንን ዓለይሂ ሰላቱ ወሰላምን የሚወድ ሰው በሳቸው ላይ ሶለዋት ስላወረደ ብቻ ወደሱ ሲመጣ ፈአመረ ቢሂ አን ዩቅተለ ፈቁቲል፣ እንዲገደል ታዞ ተገሏል። ይህ አይን አዕማ ሙአዚን። ያ ኢኽዋኒ፣ አንድ ሙእሚን ነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት በማውረዱ ብቻ የሚገደል ከሆነ በእነሱ እምነትና በእነሱ አስተሳሰብ እንግዲህ ዲን ብለው የሚይዙት ምኑን ነው? ነቢይ ብለው እንወዳቸዋለን ብለው የሚከተሉት እውነት ነቢዩን ሙሐመድን ዓለይሂ ሰላቱ ወሰላምን ነው ወይስ ዲን ብለው የሚከተሉት እነሱ ከነቢይም በላይ የሚያከብሩት ሙሐመድ ብን ዓብድል ወሃብን መንገድ? መልሱን ለእናንተ ተውላችኋለሁ። ታዲያ መጨረሻ ላይ ምን ይላሉ? ولو تتبعت لك ما كانوا يفعلونه من أمثال ذلك لملأت الدفاتير። ሰይድ አሕመድ ዘይኒ ዳሕላን መጨረሻ ላይ ምን ይላሉ? እነዚህ የሙሐመድ ብን ዓብዲልዋሃብ ተከታዮችና እሱን ጨምሮ ማለት ነው በዘመኑ ያደረጉትን መጥፎ ነገር በሙሉ እየተከታተልኩ ልንገርህ ብል እጅግ በጣም ብዙ ደፍተሮችን እሞላለሁ ይላሉ። በጣም ብዙ ነገር ስላደረገ ማለት ነው። እንግዲህ ቅድም ስንነጋገር አሰይድ አሕመድ ዘይኒ ዳሕላን የሙሐመድ ብን ዓብዲልዋሃብ አባት ሸይኾቹና እንዲሁም ወንድሙ ስለሱ መጥፎ ነገር ይናገሩ ነበር። ያኒ ወደፊት መጥፎ ነገር ይከሰትበታል ብለው ይናገሩ ነበር ብለናል። ይህንን ከሚያሳየን ነገራቶች ውስጥ አንድ አስሑቡ ልዋቢላህ ዓላ ደራኢሕ ልሐናቢላህ የተባለ ኪታብ አለ። ይህ ኪታብ ስለ የሚናገረው ስለ ሐንበልይ መዝሀብ ዑለማዎች ነው። በሐንበልይ መዝሀብ ከመጀመሪያው ቀርን ጀምሮ ከኢማም አሕመድ ብኑ ሐንበል ጀምሮ እስከዚህ ኪታብ ሙአሊፍ ድረስ የነበሩ ዑለማዎችን የወንድም የሴትም ዑለማዎችን የሐንበልይ ብቻ ለይቶ የሚያስቀምጥ ኪታብ ነው። ሙአሊፉ አልኢማሙ ልዓላማ አሸይኽ ሙሐመድ ብን ዓብዲላህ ኢብን ሑመይድ ነጅድይ ልሐንበልይ ናቸው። የሐንበልዮች ሙፍቲ ነበሩ እኒህ አሸይኽ ሙሐመድ ኢብን ዓብዲላህ ኢብን ሑመይድ ማለት ነው። የሞቱት በ1295 ነው። ያዕኒ ሙሐመድ ብን ዓብዲልዋሃብ ከሞተ ከ80 ዓመት በኋላ ነው እሳቸው ያለፉት እና ስለሱም በደንብ ታሪኩ አላቸውና በዚህ አስሑቡ ልዋቢላህ ዓላ ደራኢሕ ልሐናቢላህ በተባለ ኪታባቸው ላይ ሽፋኑ ይህንን ነው የሚመስለው። ይህ ሌላ ኪታብ ነው። እንደምታዩት አስሑቡ ልዋቢላህ ዓላ ደራኢሕ ልሐናቢላህ ይላልና የሐንበልይ መዝሀብ ዑለማዎችን በሚጠቅሱበት ሰዓት ወደ 800 ዑለማዎችን ጠቅሰዋል። እንግዲህ የሞቱት በስንት ነው ብለናል? በ1295። እሱ የሞተው በ1206 ነው። ተቅሪበን 79 ዓመት ማለት ነው። እሱ ከሞተ ከ79 ዓመት በኋላ ነው ያለፉት። ማለትም የእሱን ታሪክ ያውቃሉ በደንብ ማለት ነው። ታዲያ የሐንበልይ ዑለማዎችን ዝርዝር ሲጽፉ በዚህ ኪታብ ላይ ወደ 800 ዑለማዎችን ጽፈዋል። ሙሐመድ ብን ዓብዱልዋሃብን ግን አልጻፉትም። ከዑለማዎች ተርታ የሚመደብ ስላልነበር ማለት ነው። ታዲያ ከሱ ይልቅ ማንን አስቀምጠዋል? አባቱን አሸይኽ ዓብዱልዋሃብን ማለት ነው። እንዲሁም ወንድሙ አሸይኽ ሱለይማን ብን ዓብዲልዋሃብንም አስቀምጠዋል። ከዑለማዎች ተቆጥረዋል። እሱ ግን ከዑለማዎች አልተቆጠረም ነበር። ታዲያ 415ኛ የጠቀሷቸው እሳቸውን ነበረ። ወደ 800 ዓሊሞች የወንድም የሴትም ዓሊም ጠቅሰዋል። 415ኛ የጠቀሱት አባትየውን ነበረ። ምናሉ? ዓብዱልዋሃብ ኢብን ሱለይማን ኢብን ዓሊይ ኢብን ሙሸረፍ ቢወዝን ሙሐመድ ተሚሚይ አነጅድይ። ያዕኒ የአባቱን ስም ነው እዚህ ላይ ያስቀመጡት። ከዑለማዎቹ ውስጥ አንዱ እኒህ ናቸው አሉና قرأ في الفقه على أبيه صاحب المنسك المشهور وعلى غيره وحصل وتفقه ودرس وكتب على بعض المسائل الفقهية كتابة حسنة። እንግዲህ አባቱን እያወደሱ ነው። የሙሐመድ ብን ዓብዲልዋሃብን አባት ያኒ ዓብዱልዋሃብ ኢብን ሱለይማን ኢብን ዓልይን ምናሉ? እውቀትን በደንብ ተምሯል።
መማር ብቻ ሳይሆን አስተምረዋል፣ ኪታብም የተወሰነ ጽፈዋል በፊቅህ ላይ ያሉና የሞቱትም በ1153 ነው ካሉ በኋላ ጀመሩ ስለ ሙሐመድ ብን ዓብድልዋሃብ መናገር። ምን አሉ? وهو والد محمد፣ ዓብድልዋሃብ ማለት የሙሐመድ አባት ናቸው። صاحب الدعوة التي انتشر شررها في الآفاق። ይህ ሙሐመድ ብን ዓብድልዋሃብ ደግሞ ማን ነው? ሸሯ ወይም ደግሞ መጥፎነቱ በዱንያ ላይ የተንሰራፋ የሆነችን ዳዕዋህ የጀመረ የሆነ ሰው አባት ናቸው አሼክ ዓብድልዋሃብ። لكن بينهما تباين፣ ላኪን በአባትና በልጅ መካከል ትልቅ ልዩነት ነበረ። مع أن محمدا لم يتظاهر بالدعوة إلا بعد موت والده። ምን ከመሆኑ ጋር ልጅየው ማለት ነው የውሃብያዎች መሪ ይህንን ዳዕዋውን ግልጽ ያደረገው አባቱ ከሞቱ በኋላ ነው። አሼክ ዓብድልዋሃብ ከሞቱ በኋላ ነው ይበልጥ ግልጽ ያደረገው። ሆኖም ግን አባትየው በዛ ሐል ላይ እንኳን ሆነው ግልጽ ካለማድረጉ ጋር ግን እሳቸው ግን ጭራሽ ከሱ ጋር የሚስማሙ አልነበሩም። وأخبرني بعض من لقيته عن بعض أهل العلم عمن عاصر الشيخ عبد الوهاب هذا أنه كان غاضبا على ولده። እኒህ የአስሑብ ልዋቢላህ ዓላ ደራኢሕ ልሐናቢላህ የተባለው ኪታብ ባለቤት አልኢማሙ አልዓላመቱ ሸይኽ ሙሐመድ ብን ዓብድላህ ብን ሑመይድ አነጅድይ አልሐንበልይ ምን ብለው ይናገራሉ? ነገረኝ አሉ። ማን? بعض من لقيته፣ አንዳንድ ያገኘኋቸው ሰዎች ነግረውኛል። عن بعض أهل العلم፣ ዑለማዎች ለእነሱ ያስተማሯቸውን ነገር እየተናገሩ፣ عمن عاصر الشيخ عبد الوهاب፣ አባትየውን ከአባትየው ጋር አብረው የኖሩ መሻይኾች የተናገሩትን ነገር ሲናገሩ ሰማን ብለው፣ هذا أنه كان غاضبا على ولده፣ ሸይኽ ዓብደልወሃብ በልጃቸው ላይ በጣም ይናደዱ ነበር። لكونه لم يرض أن يشتغل بالفقه كأسلافه። ለምንድን ነበር ይናደዱ የነበረው? እንደ ሌሎቹ ጓደኞቹ በፊቅህ መጠንከር አይፈልግም ነበር። በፊቅህ اشتغال ማድረግ አይወድም ነበረ። وأهل جهته፣ እንዲሁም يعني በሱ ዕድሜ ላይ እንዳሉ ሰዎች፣ ويتفرس فيه أن يحدث منه أمر፣ ወደፊትም የሆነ ነገር ይከሰታል እያሉ ይናገሩ ነበር ከዚህ ልጅ ላይ። فكان يقول للناس يا ما ترون من محمد من الشر፣ ለሰዎችም እንዲህ እያሉ ይናገሩ ነበር አባትየው፣ ከዚህ ከሙሐመድ ላይ ከወደፊት መጥፎ ነገር ታያላችሁ ይሉ ነበረ። فقدر الله أن صار ما صار، وكذلك ابنه سليمان أخو الشيخ محمد كان منافيا له في دعوته። ታዲያ አላህ ያለው ሆነና አባትየው እንዳሉትም የሸር ባለቤት ሆኗል። በተጨማሪም ወንድሙ አሸይኽ ሱለይማን ኢብን ዓብዲልወሃብ የእሱን ዳዕዋህ የሚቃረኑ ነበሩ። ورد عليه ردا جيدا بالآيات والآثار لكون المردود عليه لا يقبل سواهما ولا يلتفت إلى كلام عالم متقدما أو متأخرا። سبحان الله። እኒህ አሸይኽ ሱለይማን ኢብን ዓብዲልወሃብ ለወንድማቸው ለሙሐመድ ኢብን ዓብዲልወሃብ ረድ ሲያዘጋጁለት ያዘጋጁ የነበረው ከቁርአንና ከሐዲስ ነበረ። ለምን? ስለ ዑለማዎች ንግግር ምንም ደንታ አይሰጠውምና። يعني ማንም ይሁን ማን ተናጋሪው ከሱ በፊት የነበሩ يعني የሰለፍ ዑለማዎች ይሁኑ የኸለፍ ዑለማዎች ማንም ይሁን ምንም አይሰማም። ቁርአንና ሐዲስ ረድ ከሌለው ምንም የሚሰማው ነገር አልነበረም። ሆኖም ግን እሳቸው ከቁርአንና ከሐዲስ ረድ አደረጉለት። كائنا من كان غير الشيخ تقي الدين ابن تيمية وتلميذه ابن القيم። سبحان الله፣ ማንም ዓሊም እንዲህ ተብሏል ቢባል የሚሰማው ነገር አልነበረም። ማን ሲቀር? ኢብኑ ተይሚያህና የኢብኑ ተይሚያህ ተማሪ ኢብን አልቀይም አልጀውዚያህን፣ የሁለቶቹ ሲቀር ሌላ ዓሊም ዓሊም መስሎ አይታየውም ነበር። እገሌ ዓሊም እንዲህ ብለዋል፣ يعني ምሳሌ ኢማሙ ሻፍዒ እንዲህ ብለዋል ቢባል ምንም አይደለም ለሱ። ኢማም አቡ ሐኒፋ እንዲህ ብለዋል ቢባል ምንም አይደለም ለሱ። ወላ ኢማም ማሊክ ወላ ኢማም አሕመድ ብን ሐንበል። حتى እኔ ሐንበልይ ነኝ ብሎ ይጣራል፣ ግን ኢማም አሕመድ ብን ሐንበል የተናገሩትን እንኳን የሚሰማ አልነበረምና ይላሉ። ይህንን እያሉ ያሉት መካ ላይ የሐንበልዮች መዝሀብ ሙፍቲ የነበሩት አሼክ ሙሐመድ ኢብን ዓብዲላህ ናቸው። አስሑቡ ልዋቢላህ ዐላ ደራኢሕ ልሐናቢላህ በተባለ ኪታባቸው ላይ ፈኢነሁ የራ ከላመሁማ፣ ሙሐመድ ብን ዓብዲልወሃብ እኮ የእብኑ ተይሚያህንና የእብን አልቀይም አልጀውዝያህን ንግግር የሚመለከተው እንዴት ነበረ? ነሷን ላ የቅበሉ ተእዊል። ሱብሓነላህ፣ ጭራሽ ተእዊል የማይቀበል ነስ ልክ እንደ ቁርአን ልክ እንደ ሐዲስ አድርጎ ነበር የሚከተለው። ያኒ ምሳሌኛ አላሁ ተዓላ በቁርአን ለም የሊድ ወለም ይውለድ ብሎናል። አይወልድም አይወለድም ብሎናል። ከዛ በኋላ ማንም ሰው መጥቶ አላህ ይወልዳል ብሏል እገሌ ዓሊም ቢለን አንሰማውም። ለምን? ነስ የሆነ በግልጽ የተቀመጠ የሆነ ቁርአን ስላለ ከቁርአን የበለጠ ነገር የለብንምና ግልጽ የሆነ መመሪያችን ነውና። እሱም የእብኑ ተይሚያህ እና የእብኑ ልቀይም አልጀውዝያህን ንግግር ልክ እንደ ቁርአንና እንደ ሐዲስ ነበር የሚከተለው። ሱብሓነላህ፣ ቁርአንና ሐዲስን የሚካለፍ የማይስማማ እንኳን ቢሆን ማለት ነው። መጨረሻ ላይ ምናሉ? ወሰመ ሸይኹ ሱለይማኑ ረደሁ ዐላ አኺህ ፈስሉ ልኺጣብ ፊ ረድ ዐላ ሙሐመድ ብን ዓብዲልወሃብ። ሙሐመድ ኢብኑ ዓብዲልወሃብን ረድ ሲያደርግለት ወንድሙ ሼክ ሱለይማን ኢብን ዓብዲልወሃብ ረድ ሲያደርጉለት ኪታብ አድርገው ጽፈው ምን ብለው ሰይመውታል አሉ? ፈስሉ ልኺጣብ ፊ ረድ ዐላ ሙሐመድ ብን ዓብዲልወሃብ። ይህንን የተናገሩት እንግዲህ አስሑቡ ልዋቢላህ ዐላ ደራኢሕ ልሐናቢላህ በተባለ ኪታብ ላይ ነው። እዚሁ ኪታብ ላይ እንዴት ነበረ አባቱ ጋር የነበረው ሙዓመላህ፣ ወንድሙ ጋር የነበረው ሙዓመላህ እና ሌሎች ነገራቶች ተጠቅሰዋል። ኢንሻአላሁ ተዓላ ለዛሬ በዚህ እናቁምና ሌሎች ሙሐመድ ብን ዓብዲልወሃብ መጀመሪያ ዳዕዋውን ሲጀምር የተካለፈበት ዋና ዋና የሚባሉ መስአላዎችን የተወሰነውን ለእናንተ ለማቅረብ እንሞክራለን። ለዛሬው በዚሁ እናብቃና ኢንሻአላህ በቀጣይ ደርስ እንገናኛለን። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።